አገልግሎት መልክህ በጣም ደርዝ ባለው ሁኔታ ሲሄድ አውቃለሁ እና በአንድ ቤተ ክርስቲያን ውስጥ committed ሆነህ ነው እያገለገልክ ያለኸው። እና አሁን ላይ ይሄ ጉዳይ እንደ አንድ senior አገልጋይ እየተተወ የመጣ ጉዳይ ነው። በአንድ አመራር ውስጥ፣ በአንድ ቤተ ክርስቲያን ውስጥ፣ በአንድ ስፍራ ላይ submissive የሆነ ወይም ተገዢ የሆነ ልቡናና ስብዕና ይዞ የማገልገል ጉዳይ እንደ ጅልነት እየተቆጠረ everywhere መሆንህ ነው ትክክለኛ ነገር የሚል አይነት በግልጽ ያልተነገረ ግን በግልጽ እየተደረገ ያለ የህይወት ስርዓት አለ እና በዚህ ነገር ታምናለህ? ምክንያቱም አንተን ሳይ አንድ ቤተ ክርስቲያን ማክሰኞ ቀን ብዬ ስልህ ቤተ ክርስቲያን አለኝ እኮ፣ እሑድ ጠዋት ቤተ ክርስቲያን አለኝ እኮ ነው የምትለው። ሁሌ ካፍህ የምሰማው ቃል። I really appreciate that።
Thank you.
እና professionalism እየተቀነቀነ ነው። As a professional person everywhere ሄዶ perform የማድረግ እንዴት ነው አንተ ያለህ ምልከታ? ምን ትመክራለህ?
እኔ የኔ ብቻ አይመስለኝም ይሄ ነገር፣ የብዙዎችም ጩኸት ነው ብዬ ነው የማስበው። እኔ ሁሉም ሰው ዘማሪውም፣ ሰባኪውም፣ ነቢያቱም፣ እንግዲህ ቤተክርስቲያን ውስጥ ያለው እያንዳንዱ ተቋም፣ እያንዳንዱ department ኦች እያንዳንዱን አገልግሎት እንደሚገባ ቢያገለግሉ ለእኔ ደስታዬ ነው። እኔ ባለሁበት church አገልግሎት የለኝም የሚል ሰው እንኳን ቢኖር እንኳን አገልግሎት እንዲኖረው ነው መንገድ የምንፈጥረው። እኔ አገልግሎት የጀመርኩት ጽዳት ነው፣ መዘመር አይደለም። ቤተ ክርስቲያን በማጽዳት ነው የጀመርኩት። ቤተ ክርስቲያን አጸዳለሁ፣ ለፕሮግራሙ እንዲመች ወንበር ወለውላለሁ። የኔ አገልግሎት የመጀመሪያው አገልግሎት ይሄ ነው። ከዛ ውጭ ወንጌል ስርጭት ነው የወጣሁት። ወደ ዝማሬ አልመጣሁም። እኔ የኔ አገልግሎት ወንጌል ስርጭት ብዙ ሰርቻለሁ። ጎዳና ላይ፣ መርካቶ ውስጥ መመታት አለ፣ መጠፍጠፍ አለ። የሁሉ challenge ኦች፣ ጫማ ጥፊ ምናምን ነገር ተወሱ ብዙ ደርሶብናል። እንዴ በጣም አዋይ የእግዚአብሔር ምሕረት ይበላሽ ነበር እኮ፣ ግን ምሕረት ስላለ፣ እግዚአብሔር ስለሚራራል፣ ያስቀው ነገር ትክክል ስለሆነ የሚሰማህ አለ በደንብ። በ group ነው አንዳንዴ ደግሞ የምንሰብከው። ባስ ውስጥ ገብተን ወይ እኔ እናንተ guard እንሆናለን፣ አንድ ሰው ይሰብካል። ከዛ ሲጮህ አንዱ ሲከለክለው ቶ ለፍልፎ ይተወል እንለዋለን። ያንን ሰውዬ system ነው የምናበጀው። ወንጌሉን በትክክል እንዲደርስ አራት አምስት ሆነን የምንገባው ወደ ባስ ውስጥ። መርካቶም ስንሄድ one to one ስንሰራ፣ በጅምላ speaker አሁን ነው የመጣው። ያኔ speaker የለም። በእንደዚህ አይነት መልክ ነው ረጅሙን ጊዜ የቆየሁት። የአሸናፊዎች ቤተ መቅደስ Winners Church ረጅሙን በአገልግሎት የቆየሁት አንዱ part ውስጥ ነው። ወደ ዝማሬ የመጣሁት ወደ 93 አካባቢ ምናምን ነገር፣ 93 አካባቢ ላይ እግዚአብሔር ቃል ሰጠኝ። ያንን ቃል ይዤ መጸለይ ጀመርኩ። የ choir ኡ መሪ ለምን ከኛ ጋር አትጀምርም አለኝ። ድንገት አንድ class ውስጥ ሳዜም ሰምቶኝ ነው። ይህን የመሰለ ድምፅ ይዘህ ነው እንዲያውም ሲለኝ፣ አይ ጌታ አላለኝም ነው ያልኩት። ወደዚህኛው እንደገባ ጌታ አላለኝም። እኔ ወንጌል ስርጭት እሰራለሁ፣ ጸሎት team ውስጥ እገባለሁ፣ ቤተክርስቲያን አጸዳለሁ። Sanctuary keeper የሚባል አለ። ብዙ ሰዎች ሆነን የምናጸዳው። የሚገርም ዛሬ ይሄን ለብሼ ከሆነ እያጸዳው ያሉት ማታ አድርቄ ነው የምለብሰው። ሌላ ልብስ የለማ። ለእሑድ ጠዋት ቅዳሜ ያጠብኩበትን እንትን ሌሊቱ ሙሉ ደርቆ ስለሚያድር ኩርትም ሊል ይችላል፣ ምን ይችላል። ብቻ አንድ የእንቺ የእንትኗ ካውያ አለች አይደል? የድሮ ካውያ የከሰሏ በእሱ አስተኩሰናት። አንተ አይደል እንዴ ዋስከኝ?
ከላይ በኩል አውራ ዶሮ ያለው።
እግዚአብሔር ሰምታችኋል እንግዲህ።
ያው ፎቶ አሳይተህ ነው አንተ ድሮ እየተኮስክ የተነሳኸው።
Anyways ይሄን እንደዚህ ያለ ነው አገልግሎት ወደ አገልግሎት የመጣሁትና እኔ ከኔ በፊት የነበሩ ብዙ አገልጋዮች አሉ። ከነሱ ብዙ የተማርኳቸው አሉ። Worship ያስጀመረኝ፣ በደንብ የ worship ኡን ይዘት ይዤ እንድቀጥል ያደረገኝ ፓስተር አብይ ሐዋዝ ነው።
በጣም wonderful worship።
የአምልኮ መንፈስ ያለው የመጀመሪያ አምልኮ መዝሙሮቹን እኔ አዳማ ናዝሬት እያለን ነው ማቀው እና
በጣም በጣም። ሺ ጊዜ ሺ ነው።
ሺ ጊዜ ሺ እልፍ ጊዜ እልፍ የሚል መዝሙር።
በጣም በጣም።
ባመሰግን እኔ አልጠግብም፣ ባመሰግን፣ ባመሰግን እኔ አልጠግብም፣ ባመሰግን፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ ሺ ጊዜ ሺ ኦ እልፍ ጊዜ እልፍ ኦ ሺ ጊዜ ሺ ኦ እልፍ ጊዜ እልፍ ኦ ባመሰግን እኔ አልጠግብም፣ ባመሰግን፣ ባመሰግን እኔ አልጠግብም፣ ባመሰግን።
የናዝሬት ሽቶዬ ውድ ኢየሱስ ሽታ ያውደኛል ይላል ደስ ደስ፣ የአፍ ቃል ደግሞ ሕግጋት ጣፋጭ ሆኖልኛል እንደ ስም፣ ባመሰግን እኔ አልጠግብም፣
ባመሰግን፣ ባመሰግን እኔ ባመሰግን።
በጣም ፓስተር አብይ አዋዝ
በጣም።
ሁሌ ነው በሄድኩባት ሰዎች በጠሩኝ ስፍራ ሁሉ ለአገልግሎቴ worship መምራት እንዴት እንደሆነ፣ አንድ መዝሙር ምን ያህል መቆየት እንዳለበት፣ የሚቀጥሉ መዝሙሮች ከመጀመሪያው መዝሙር ጋር content ኡና መልእክቱ አንድ ነው ወይ ብሎ አካሄዱን ያየሁት ከሱ ነው። 3 ሰዓት ነበር የዛሬ ስንት ዓመት የነበረው worship 3 ሰዓት ነበር የሚመለከው። አይሰለችም። በመሀል ወሬ የለበትም። ዝም ብሎ መፍሰስ ነው እና አንዳንዴ እንረሳዋለን። ስብከቱ ራሱ አለ እንዴ ስብከት እስክንል ድረስ ነው። ረጅም 3 ሰዓት ማምለክ ማለት እንግዲህ አስበው። ከረጅም ጊዜ በኋላ Faith Army ነበር፣ ያኔ Faith Army ነበር የሚባለው፣ እንዳሁኑ Bible Army አልነበረም። እና Faith Army ስለሚባል ያኔ በዛ ጊዜ ረጅሙን ሰዓት እናመልክ ነበር። መንፈስ ቅዱስን የተሞላሁት Faith Army ነው። እንደውም ከሆነ ጊዜ በኋላ ደግሞ ዘጸአቶች ጀምሮ ነበረ 3 ሰዓት worship፣ 3 ሰዓት ሙሉ። ከ3 ሰዓት በኋላ በጣም እንደው የእግዚአብሔር ቃልም ሰው አይወጣም፣ ፍስስ የሚል ነገር አዎ።
ህልውናው።
እና ያ ጠፍቷል። አንድ እንዴት እናምጣው? ወደ ቤተ ክርስቲያን በመግባት፣ ቤት ውስጥ በመሆን፣ አብሮ በማገልገል፣ ምንድን ነው የጎደለው? ምን እናስተካክል? ምን እንጨምር? ከራሳችን ጥቅም ይልቅ ቤተ ክርስቲያን ውስጥ መሟላት የሚገባውን ነገር እናድርግ። ያ ማለት የሰዎቹ ፍላጎት አይሟላ እያልኩ አይደለም። አሁን ያሉ ዘማሪዎች ወጣቶቹ ጠቅላላ እንደኔ አሁን ሳወራ እንትን የላቸውም እያልኩ አይደለም። የኔ ናፍቆትና ጉጉት ነው። ሰው ሁሉ የቤተ ክርስቲያን መሪ ቢኖረው፣ መሪውም እዚህ ለዚህ ዘማሪ ለነዚህ worshiper ኦች ባለው ቸርቿ ባላት አቅም take care ብታረጋቸው፣ ብትረዳቸው፣ ቤተ ክርስቲያን ውስጥ አብረው እንዲቆዩ ቢያደርገው ናፍቆቴ። እኔ ያልኩት ከሆነ ጊዜ በኋላ አንዱን ዝም ጠይቄ ነው። አንዱ ወንድም ጠየቅኩትና የት church ነህ አልኩት ስለው እየዞርኩ ነው አለኝ። ይህን ሲመልስልኝ የእውነት ከልቤ ነው ያለቀስኩት። በውስጤ በደንብ አለቀስኩ። በቃ ማሏሽ ምን ማለት ነው? መሪ የለኝም እያለኝ ነው። የትም church አይደለሁም እያለኝ ነው። አሪፍ አሪፍ ብቃት ያላቸው፣ እግዚአብሔር ጥበብ የሰጣቸው፣ ድምፅ የሰጣቸው፣ ሞገስ የሰጣቸው ልጆች አሉ። እንያዛቸው፣ እንንከባከባቸው። እና ሰው church ውስጥ መኖር አለበት። ዘማሪዎች church ውስጥ መኖር አለባቸው። ሙዚቀኞች church ውስጥ መኖር አለባቸው። የሚከፍሉን ጥቂት ስለሆነ ብለው የሚያሳቡበት እስኪጠፋ ድረስ፣ ይሄ ከአይምሯቸው እስኪጠፋ ድረስ take care ብናደርጋቸው ባለን አቅም፣ ማለት ከየትም ቧጠው እንዲያመጡ አልፈልግም። እኔ አሁን ያለሁባት church አሁን ባለኝ ሁኔታ አሁን ባለኝ አገልግሎት ይሄ ብቻ አይደለም ብዬ ነው ማስባት። እኔ ግን ያላትን ከሰጠችኝ ለእኔ በረከት ነው።
የኖርኩትም በሚሰጠኝ ነገር ሳይሆን በሚያኖረኝ እግዚአብሔር ነው። እና አሁን ያለውን ችግር ለመቅረፍ ሰው ሁሉ፣ ያ ማለት መጋቢዎችም ከስሩ የሚያገለግሉ ጠቅላላ አገልጋዮች እነዚህን ሰዎች እየጠሩ ችግሮቻቸውን በጋራ እየተካፈሉ ቢያቅፏቸው፣ ቢሰበስቧቸው፣ ምክንያቱም እነሱ ወጡ ማለት ቤተክርስቲያን ክፍተት ታገኝ፣ ብዙ ክፍተት ይኖራታልና worshiper ጠፋ፣ እንትን ጠፋ ብለን እንዳናሳብብ እነዚህን ሰዎች ብንንከባከባቸው፣ ችግሮቻቸውን ያሉበትን ስፍራ ብናውቀው፣ ምንድን ነው ያቃታቸው፣ ምንድን ነው ልናግዛቸው የምንችለው ነገር፣ ቤተክርስቲያን ይህንን ብታደርግ ሰው ወደ ቤተክርስቲያን ውስጥ መግባቱን ይጀምራል ብዬ ነው ማሰቡ።
በጣም ድንቅ ነገር፣ በጣም ድንቅ ነገር። እንግዲህ እንደ senior አገልጋይ ለዛ ነው እንደነዚህ አይነት ምክሮች ብዙዎችን የማቅናት ነገር ይኖራቸዋል እና የ universal church ነኝ፣ የአየር ላይ ቤተክርስቲያን አባል ነኝ የሚሉ ድምጾች እየተሰሙ እየተበራከቱ ነው እና ኃላፊነትን መቀበል የማይችሉ፣ ተጠያቂነት ያልሰፈነበት ህይወት የሚመሩ በጣም ብዙዎች እንዳይበራከቱ እንደነዚህ አይነት ምክሮች የራሳቸው ገንቢ ሚና ይጫወታሉ። ከዚህ የተነሳ ነው እንደነዚህ አይነት ምክሮችን እንድታነሳ የፈለግኩበት ምክንያት። ሌላኛው እንደው እየተዋዛን እንደው ስንሄድ የጆይስ ሌላኛው favorite ተስፋዬ ጫላ ነው እና ቅላጼ ሊሊና ተስፍሽ አንተ ጋር ሁሉ ያላቸው ያስቀምጡና deposit አድርገው የተወሰነ ሰዓት ላይ ሲፈልጉ ሲፈልጉ የሚወስዱ አይነት እስኪመስል ደረጃ ድረስ ነው የምትቀልጸው። ከነሱ የበለጠ የረሱት ቅላጼ ሁሉ አንተ ጋር አለ።
አለ፣ እኔ እንጃ አላውቅም።
ራስ ብለሃል። ራስ።
አይ፣ የረሱት ሳይሆን የረሱትን እንትኖች፣ አዎ፣ ዜማ እንትኑ ቃላቶቹን maybe ያ ምክንያቱም ረጅም ከማገልገላቸው የተነሳ ሁሉንም የሚያስታውሱ የሚባል እንትን የለውም። አዎ፣ ተስፋዬ ጫላ ከልጅነቴ ሰምቼዋለሁ። እንዳልኩ እናቴ እጄን ይዛ ስትሄድ ልደታ መካነ ኢየሱስ በጊታር እየዘመረ የነበረ ዘማሪ ነው ተስፋዬ ጫላ። እኔ ተስፋዬ ጫላ ብዬ አላውቅም፣ ጫላዬ ነው የምለው ሁሌና በአባቱ ስም ስለምጠራው በጣም ነው የምወደው እና እያንዳንዱ የሚዘምረው መዝሙር ሁሉ ከመዝሙሩ ያለፈ tone ኡ ራሱ ይገባብኛል። በቃ ይሁን ውርስ ያደረገኝና ከዛ እየሄድን ከእናቴ ጋር ባለችኝ በዛችኛዋ እድሜ እዘምርላታለሁ እና ለእናቴም ግን እንደዚህ ልጅ መሆን ይቻላል እላታለሁ። ትበልጣለህ ነው የምትለኝ የኔ እናትና በቃ እኔ እናቴን አመስግኜ ሁሉ አላውቅም፣ አልጠግባትም እና በቃ እወድሻለሁ በቃ አሁንም በድጋሚ እና የተስፋዬ ጫላን
ትበልጣለህ የሚለው ራሱ ድምፅ ውስጥህ ምን አይነት confidence እንደሚሰራ ያውም ከእናት ሲመጣ።
Thank you። በጣም bold ነው የሚያደርገኝ። አንዳንዴ ድፍረት የምታጣባቸው መንገዶች የሉ፣ ግን እናቴ እቅፍ አድርጋ አሻሽታኝ የሆነ ነገር ታወራኛለች፣ የእግዚአብሔርን ቃል ትጸልይልኛለች፣ ልቤን ይዛ በመንፈስ ተሞላ እባክህ በመንፈስ ትለኛለች እና እሷ ትንሽ ነው የሚበቃት። ድንገት የሆነ ቦታ ላይ ጸሎት ጀምረ ከሆነ ተቀጣጥላለች already። እና እንዲህ ነው ያሳደገችኝ። ረጅም ዘመን ያደግኩት በዚህ ስለሆነ እንትን የሆነ እስቲ ይሙቅ ይጋጋል የሚል እንትን የለኝም። በከፈትከው ነው መግባት ወዶ እኔ ራሱ።
Praise God. That's beautiful. ታውቃለህ፣ አንድ ታሪክ አስታወስከኝ። ቶማስ አልቫ ኤዲሰን የሚባለው ሰው በጣም ለዓለም ያበረከተው ነገር አምፖልን ከመስራት ጀምሮ በጣም ብዙ ወደ 1000 ግኝቶችን ያገኘው። ትምህርት ቤት ታዲያ በልጅነቱ ጊዜ በሄደበት ሰዓት ላይ ያነበብኩት article ላይ የገረመኝ ትምህርት ቤት ሲሄድ የዛ ትምህርት ቤት ውስጥ ይሄ ልጅ ለትምህርት የሚሆን አይምሮ የለውም ተብሎ ለእናትየው ደብዳቤ ተሰጥቷት ልጇን ይዛ ወደ ቤት መጣች እና እያለቀሰች ደብዳቤውን ታነብ ነበር። ማንበብና መጻፍ ስለማይችል በዛን ሰዓት ላይ ምንድን ነው እናቴ ብሎ ይጠይቃታል። እና እያለቀሰች ለልጇ ልጅሽ ኤዲሰን በጣም የሚገርም ጭንቅላት ያለውና እንደኛ ላለ ትንሽ ትምህርት ቤት የማይመጥን አስደናቂ ልጅ ስለሆነ እሱን የምናስተምርበትም አቅም ስለሌለን የሚመጥን ትምህርት ቤት እስክታገኝ ድረስ እባክሽን ልጅሽን ቤት ውስጥ አቆዩ የሚል አነበበችለት። ከረጅም ዓመታት በኋላ እሱ በጣም ብዙ ግኝቶችን ለዓለም አበርክቶ ራሱን በራሱ ስም ለራሱ አውጥቶ ከትምህርት ቤት ያልተሰጠውን ማዕረግ ለራሱ ሲሰጥ ዓለም አልተቃወመውም። ከዛ በኋላ እናትየው ከሞተች በኋላ የእናትየውን ቤት ከብዙ ጊዜ በኋላ ሊጎበኝ መጥቶ መደርደሪያዎችን በሚመለከትበት ሰዓት ላይ shelf ላይ አንድ ወረቀት ያገኛል ተጣጥፎ የተቀመጠና ያንን ወረቀት አንስቶ ያነበዋል። ሲያነበው ከእናትየው የበለጠ እያነባ አነበበው እና ወረቀቱ ላይ የተጻፈው ለካ ልጅሽ ቶማስ አልቫ ኤዲሰን እንደኛ ባለ ትልቅ ትምህርት ቤት ውስጥ ሊማር የማይችልና የማይገባው ደደብና ትምህርት የማይገባው ተማሪ ሲሆን እስከ ዛሬ ድረስ እዚህ በማምጣትሽ ላደረግሽው ድፍረት ይቅርታ ብናደርግልሽም ዳግመኛ ግን እንደዚህ አይነት ልጅ እንደኛ ባለ ትምህርት ቤት ውስጥ ለማስተማር እንዳትሞክሪ፣ በቤትሽ አስቀምጪው የሚል ደብዳቤ ነበር። ለካ እናትየው በልጇ ላይ እና በእግዚአብሔር ላይ በነበራት እምነት ገልብጣ አነበበችለትና ልጁን ለዚህ ለዓለም ብርሃን እንዲሆን አበቃችው። በሕይወታችን ውስጥ ሰዎችም ሰይጣንም ሁኔታዎችም የሚናገሩብንን negative ነገር፣ አሉታዊ ነገር ገልብጠው የሚያነቡልንና በ positive ቀይረው በሕይወታችን ላይ ትልቅን ለውጥ የሚያመጡ እናቶች አሉ፣ አባቶች አሉ፣ ወንድም አለ፣ እህት አለ፣ አብሮ ፓስተር አለ፣ ጓደኛ አለ። እግዚአብሔር እንደነዚህ አይነት ሰዎችን ያብዛልን፣ ይባርካቸው። እና ማሚ እሱን ስትናገር ያንን ነገር በጣም አስተዋልኩኝና በዚህ አይነት መንገድ ብዙ ነገሮች ይሰራሉና ላንተም ለዛሬ ነገር የማሚ ማበረታታት ትልቅ አስተዋጽኦ እንዳለው አየሁኝ።
Thank you. በጣም። በጣም ፓስተር።
እግዚአብሔር አምላክ ይክበር። ከጫላዬ እስቲ መዝሙር በጣም የረሳውን እስቲ አስታውስና እስቲ አንድ መዝሙር
የረሳው ደስ ይላል። ይህን እንኳን አይረሳውም። ጫላ እንኳን የሚረሳው መዝሙሮች ብዙም አይደለም፣ ጥቂት ሊሆን ይችላል እንጂ። ግን የሚገርመኝ እኔ ጫላ still ሲዘምር የዛሬ ስንት ዓመት የነበረችው ደብተር አለች።
አንተ አለህ?
አለች።
ነው፣ እሱ አለው?
እሱ አለው እና ሁሌ ነው የሚደንቀኝ። አሁን እንትን አርኳት ለባብዷት ምናምን ነገር ረጅም ዘመን አንድ ደብተር ይዞ መቆየት Amazing።
ደስ ሲል። አንተ ብሩክ ነህ፣ የተወደድክ፣ እግዚአብሔር ዘመንህን ይባርክ።
በጣም በጣም እኔም በጣም ወዳለሁ። እንግዲህ ፓስተር እንዳለው ታውቃለህ፣ ያው ብዙ መግለጽ አልችልም እንጂ መውደድ እችላለሁ። አይደል እንዴ ፓስተር?
በጣም።
ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለ ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ።
ደዌ ነፃ ወጥተናል። ጥማታችንን ስምህ አራሶ ክብራችን ሞልቷል። ሃሌሉያ ነው። ስለዚህ ጌታ ተመስገንልን፣ አፍቅረንሃል ከልብ ከልብ፣ ጎልማሳነታችንም ታድሷል። በስምህ ብርታት ነፃ ወጥተናል። ስምህ እንደሚፈስ ዘይት ነው ጌታ፣ ስምህ እንደሚፈስ ዘይት ነው ጌታ። መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ።
አይምሮ አርሶ ከልብም አልፎ ያለውን ጌታ ተድላን አልብሶ የሚጣፍጠው ስምህ ውድ ነው። ደናግል ባንተ በፍቅር ናቸው። ሌሊት በምሽት ከእንቅልፍ ተነስተን ስንንበረከክ አንተን ፈልገን ስምህን ጠርተን እፎይ ረካን። ኢየሱስ ጌታ ማን ይመስልሃል? አይምሮ አርሶ ከልብም አልፎ ያለውን ጌታ ተድላን አልብሶ የሚጣፍጠው ስምህ ውድ ነው። ደናግል ላንተ በፍቅር ናቸው። ሌሊት በምሽት ከእንቅልፍ ተነስተን ስንንበረከክ አንተን ፈልገን ስምህን ጠርተን እፎይ ረካን። ኢየሱስ ጌታ ማን ይመስልሃል? ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ኢየሱስ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ኢየሱስ ሆይ። አልበም እየሰራህ ነው ጆይስዬ?
አልበም ጀምሬያለሁ። ለተወሰነ ጊዜ አቆሜው ነበር። እንግዲህ እግዚአብሔር ይረዳኛል፣ እጨርሰዋለሁ ብዬ አስባለሁ።
ራሱ እኮ አሁን አንድ አልበም ማለት እኮ እንደጀመርነው እንጨርሰዋለን የሚል ለጥፈህ እንደ አባይ ግድብ እየሆነ ነው።
አዎ፣ እውነት ነው። በምትፈልገው ጊዜ ቶሎ አትጨርሰውም፣ ጊዜ ይወስዳል። አንዳንዴ የምትፈልጋቸውን ነገሮች ልክ በጣም ውስጥ ተደስተህ ትጀምርና ከዛ ደግሞ ሌላኛውን ቁጥር ስትሰራ ከሰራኸው ነገር የተነሳ ይወርድብህና ቆይ እስቲ ብለህ ደግሞ ሌላ አፍርሰህ ደግሞ አዲስ ትሰራለህ። አልመጣል ይልሃል፣ አልጥም ይልሃል። እና ከዛ አንጻር ነው የዘገየውን ብዬ የማስበውና ጌታ ይረዳኛል ይህን ዓመት ብዬ በደንብ እተጋለሁ ብያለሁ።
አይ ድንቅ ነገር ነው። እግዚአብሔር ይመስገን። ማበረታታት ጀምሬ ያለሁኝ እኔ የራሳቸው መዝሙር ያላቸውን እና soloist ኦች encourage መደረግ አለባቸው ብዬ፣ ከዛ choir ህብረ መዘምራን መቀናጀትና እንደገና መነሳት አለባቸው በሚል አሁን በቤተ ክርስቲያናችን ውስጥ በጣም የሚገርሙ የህብረት መዘምራኖች አሉ። የራሳቸውን መዝሙር ያቀርባሉ፣ የራሳቸውን መዝሙር ይሰራሉ። በህብረት ነው የሚሰሩት። እንደዛው ደግሞ የ solo ዝማሬ ከ cover በላይ ትንሽ ጎላ ቢል ብዬ እያሰብኩ ነው። ምን ይመስልሃል? አሁን ላይ ያለው ነገር ሁለቱንም ይዞ መሄድ እንዳለ ሆኖ ግን አሁን ላይ በአብዛኛው መዝሙር መስራት አቅመቢስ እየሆነ ነው እና ምን ይመስልሃል? አንተስ ምን ትመክራለህ?
እንግዲህ cover መስራት ጉዳት የለውም።
አላልኩም፣ ጉዳት አለው አላልኩም።
አይ ከኔ ነው የምነሳው፣ ከኔ የተነሳው።
አዎ፣ አይ እንዳታነካካኝ ብዬ ነው።
Cover የሚሰራ የ cover የሚሰሩ ሰዎች cover ሊሰሩት ያሰቡትን መዝሙር ባለመዝሙሩን ፈቃድ በመጠየቅ፣ ለምሳሌ የተረሱ መዝሙሮች አሉ፣ በጣም የቆዩ ወደ ኋላ ያሉ መዝሙሮች አሉ። አሁን ቢዘመሩ፣ አሁን ድጋሚ ቢነሱ ቢታወሱ ብዬ አስባለሁ። ደስ ይለኛል። የቀረበ መዝሙርም እኔ አልመኝም። አሁን ለምሳሌ አዲስ የሆኑ መዝሙሮችን እንደው አንድ ወንድም የተነስቶ ድንገት ስቱዲዮ ገብቶ ቢሰራው አሁን already እየተዘመረ ያለ መዝሙር ስለሆነ አዲስ አይሆንም፣ perform ካልሆነ በስተቀር ወይ ደግሞ ለዩቲዩብ ለቲክቶክ ተብሎ ካልታሰበ በስተቀር። ግን ወደ ኋላ ያሉ መዝሙሮች አሉ። ለምሳሌ አንድ የሆነ first የሆነ መዝሙር አለ፣ የቄስ ብርሃኑ የደብረ ዘይት መካነ ኢየሱስ የነበረ፣ አሁን ስዊዘርላንድ ነው ያለው ቄስ ብርሃኑ። ክቡር እጅ ክቡር እጅ በላይ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና ሐሩር ማያሰጋኝ በጥላ አዳሪ ነኝ። ክቡር እጅ ክቡር እጅ በላይ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና ሐሩር ማያሰጋኝ በጥላ አዳሪ ነኝ። ምርኮ አገር ወዲያ ማዶ እግሬ ሄዶ እሳት ነዶ ቦግ ብሎ ነዶ ነዶ እሳት ነዶ ቦግ ብሎ ነዶ ነዶ ከመሃል ገብቼ ወጥቻለሁ፣ ከምንጩ ጠጥቼ ረክቻለሁ፣ ላመሰግኑ ያየው እንደዚህ መዝሙሮች አሉ። ለምሳሌ በጣም
እናቴ ከወለደች ሰምቼው አላውቅም።
ናፍቆቴ በሞት ጥላ ውስጥ ያለ የተጠጋኝ የተጠጋኝ ለምንድነው? የተጠጋኝ የተጠጋኝ ለምንድነው? ከፍሬው በልቼ ጠግቤያለሁ፣ ከምንጩ ጠጥቼ ረክቻለሁ፣ ላመሰግኑ ያየው በቃ እንደዚህ አይነት መዝሙር ነው። አሁን የተወሰነ ቁጥሩ ስለጠፋኝ እንጂ በቃ እንደውም የቆየ መዝሙር እንደውም ወጥቶ ነበር። አንድ ወንጌላዊ ደሉ እያስተማረ የነበረበት እኛ church ላይ መጥቶ እዛ ላይ ዘምሬዋለሁ። የሆነ ድቅቅ ያለ ሰውነት ያለው ጆይስ ይህ መዝሙር ዘምሬዋለሁ እዛ ላይ። እና እንደውም ነቢይ ዘኔ ሰምቶት ኧረ ያቺ መዝሙር፣ ኧረ ያቺ መዝሙር፣ ያቺ መዝሙር ምናምን ብሎ በስልክ ሁሉ ደውሎልኝ ብዬለታለሁ። እና ይህን ራሱ መዝሙር ቄስ ብርሃኑ ይባላል።
ይህንን መዝሙር በጣም የሚገርም ነው።
ደብረ ዘይት መካነ ኢየሱስ የነበረ፣ አሁን መዝሙሩን ለልደታ መካነ ኢየሱስ ሰጥቷቸው እሱ ስዊዘርላንድ ነው የሚኖረው አሁን። እና በጣም ነው የምወደው፣ ቆንጆ መዝሙር ነው።
ጌታ እግዚአብሔር አምላክ ይባርከው። አሁን ይሄ በጣም ደስ የሚል ነው። እውነትህን ነው። ግን
እንዲህ ወደ ኋላ ያሉ መዝሙሮች ተፈልገው ፈልገው መስራት። ቄስ ብርሃኑን ጠይቄዋለሁ። አሁን ይህ መዝሙር ልስራ ወይ ብዬ ጠይቄ ለልደታዎች ሰጥቼዋለሁ።
ልደታዎች ከፈቀዱልህ ስራው ተብዬ ወንጌላዊ ደሉን ልክ ያለው አማላጅነት ጠይቅ ያለው እና እንደዚህ ተጠይቆ ወደ ኋላ ያሉ መዝሙሮች ቢሰሩ ራሱ ፈቃጁ የመዝሙር ባለቤት ቢፈቅድ ሰውየው ራሱ የሚዘምረው ልጅ ራሱ ይደሰታል።
በጣም።
ሰው ሁሉ ሲሰማው ያ መዝሙር ይባረክበታል። እመነኝ፣ ፈቃድ ያለበት ነገር ፈቃደ በሰማይ አይደል እንደ የተባለው እንዲህ በምድር ፈቃድ መጠየቅ በጣም እኮ በረከት ነው። እግዚአብሔርን ፈቃድ ከላይ ያለውን ፈቃድ ከጠየቀን የሰዎችን ፈቃድ ለምን አንጠይቅም?
That's good.
Yeah.
Thank you, ጆሲ። እግዚአብሔር አምላክ የተባረከ ይሁን።
አሜን ፓስተር።
እንደው በዚሁ የመጨረሻ የአሁን ዘመን የቤተ ክርስቲያን መልክ በአብዛኛው ከጎላ የአምልኮ መንፈስ ጋር ተያያዥነት ያለው ነውና የመጨረሻ እንደው ይሄንን አንስቼ ብናጠቃልል ደስ ይለኛል። እንደው የአምልኮ መልኩ በጣም እየጎላ ነው። የዝማሬ መልክ በጣም እየጎላ ነው። ግን ደግሞ ከዛው ጋር ተያይዞ ደግሞ ትንሽ እያበዛችሁት ነው። ጭፈራ ይበዛዋል፣ ሆታ ይበዛዋል፣ ዝላይ ይበዛዋል የሚል እየበዛ ነው።
አዎ፣ ይህንንም
ከዘፈን ጋራ ይዳቀላል የሚል ነገር እየበዛ ነው እና እንግዲህ እንደ senior አገልጋይነትህ እነዚህን ጉዳዮች ሳልጠይቅህ ብሄድ ሰው ሁሉ በቃ በጣም ምን ለምንድን ነው ታዲያ ያቀረበው ነው የሚለኝ።
አንድ ልጅ አንድ ነገር አለኝ። እንደው ጆይሲ አስተያየት ሰጥ እንደው አለኝ። መጀመሪያ ቀስ ብሎ ነው ያወራኝ። ስትሰጥ ጥሩ ነገር ስጥ እሺ ምናምን አለኝ። እሺ ምናምን፣ ለምን እንደዚህ ያልክ ስለው አይ ያው በቃ አንዳንዴ wrong የሆነ ነገር እንኳን ብታይ እንደው እጥፍ ብለህ እንትን በል አለኝ። እኔ የምታጥፈው የሚለኝ የሚያሳጥፈኝም ነገር የለም። አንዳንድ ነገሮች እዛ ሰፈር ከዋልክ ይዛ ለመምጣት አትችልም። ውሎ ነው የሚወስነው። የት ሰፈር ነው ያልከው፣ ምን እየሰማ ነው ያልከው የሚለውን ነገር ይዘህ የምትመጣውን ነው የሚወስነው። እና ከኔ ጋር ያሉ ወንድሞች አሁንም የሚያገለግሉ ቀድሞም የነበሩ አገልጋዮች ውሏቸው የት ነው የሚለው ነገር ነው። ዜማ ስንሰራ፣ ግጥም ስንሰራ፣ ግጥም የምንሰራበት እንትን መንፈሳዊ ላይ ከሆነ ዜማው ላይም ከሆነ ደግሞ እዛው ቤት ውስጥ ሆነን አይመጣለንም ወይ? አሁን እንዲያርገዋል እንዲያርገዋል የሚለው ነገር እኔ እንትን ጀጅ ማድረግም አልችልም፣ አቅሙም የለኝም። ወንድሞቼን እወዳለሁ የእውነት ከኔ ጋር የሚያገለግሉትም አሁንም እያገለገሉ በጣም እወዳለሁ። ግን ውሏችን ይወስነዋል። እስከ ዛሬ የሚያወጡ ብዙ ዘማሪዎች ባርከውኛል፣ ምን ብለውኛል። ግን ብዙ አስተያየት የምሰማው አለ፣ ቲክቶክ ላይ የምሰማው አለ፣ ዩቲዩብ ላይ የሚያወሩ ሰው ከእንትና ወስደው ነው ከእንትና ወስደው ነው። እንግዲህ እነዛ ሰዎች ያንን ስለሚያውቁት ነው እንደዛ የሚሉት ብዬ ነው የማስበው። ግን እነዚህ ሰዎች ይወስዳሉ ወይ አይወስዱም የሚለው ነገር እኔ አይደለሁም ተጠያቂ፣ ወሳጁ። ስለዚህ ውሏችን ያንን ነገር ይዘን ምን ይዘን እንደመጣን ይነግረናል። ከዛ አንጻር ነው ቤተ ክርስቲያን ውስጥ ያለው የዳንስ ጋሽ ንጉሴ ቡልቻ ከዚህ አንድ ነገር እንዲህ ብለውኛል። እንደው ጆይስዬ መዝሙሮች ሁሉ እንደው እርግት ቢሉስ ወንድሞቻችንን አትነግሯቸውም ለወንድሞቻችሁ ምናምን። አሁን እኔ አንድ ዘማሪ ከዚህ እዛ የሚዘለውን እዘላለሁ አይመጣልኝም። ይሄንን ማዕከል ብናረግ፣ ሁለተኛ የመዝሙሮቹ ሀሳቦች እንዲሰሙ በሚችል መዝሙሩ ቢዘምር። ጮት ለምን ተፈለገ? አንድ ልጅ አለ፣ እግዚአብሔርን ማፏጭተዋል፣ ህዝቡ የሚያፏጭ አለኝ። አምልኮ ላይ ነው አልኩት። አምልኮ ላይ ነው እግዚአብሔር ያፏጨው። እስቲን ገብተህ አንብቦ። አሁን ለዚህ እኔ እንዲህ ነው እንዲህ ነው judgment አልሰጥም፣ ግን ግባና አንብቦ ሀሳቡን ታገኘዋል። ለምን እንዳፏጨ እግዚአብሔር ምንም ማለት አልችልማ። Yes እንዴ እናፏጭ። እኔ ፉጨቱ ምናምን ነገር ለምን ሆነ ለምን አላደረጋችሁ አይደለም። ግን ክርስቲያኑ ብቻ አይደለም የሚሰማን፣ ዓለማዊም ይሰማናል። እዛ ቤት ጭፈራ ብቻ ነው ያለው፣ መቀነስ አለብን። አንድ ቦታ አገልግያለሁ እና text የጻፉልኝ ጆይስዬ እዛ እንዴት ሄድክ አለኝ አንዱ፣ አላውቀውም፣ ተጋብዤ አብያተ ክርስቲያናት ትፈቅዳለች አለኝ። አዎ፣ የኔ መሪ ግን ይሄ እንዲሄድ መጀመሪያ መሪን መጠየቅ ስላለብኝ ጠይቄያለሁ። ከጋበዘኝ ሰው ጋር ወዳጅ ስለሆነ ሄጄ አገልግያለሁ። እኔ እንኳን ብዙን ልጠይቅ አይደለም፣ ግን በጣም ቆንጆ worship ነበረ የነበረውና ያ ቤት ብዙ ጊዜ የሚታወቀው በእንትን ነው፣ በጭፈራ ስለነበረ የ worship ቤት መሆኑ ገርሞኝ ነው የሚል ሀሳብ ሰጠኝና ይሄን ያህልም ይሄ ሰውዬ በጌታ ይሁን አይሆን አላውቀውም፣ አንተዋወቅም፣ ግን text ኡ ላይ ነው። እዛኛው ሰፈር ያሉ ሰዎች ይሰሙናል። እየሰሙ የሚባረኩ የሚያለቅሱ ሰዎች አሉ። ብዙ ጭንቀት ውስጥ ያሉ ሰዎች እኛ በምንዘምራቸው መዝሙሮች የሚባረኩ አሉ። አሁን በተለይ ወጣቶቹ እግዚአብሔር ረድቷቸው ብዙ ትውልድ እንዲሰማቸው አድርጓል። አሁን ያለው ወጣት ወጣቶችን እየሰማ ስለሆነ ስለሚያድግ፣ ስለዚህ ይዘን የምንመጣቸው መዝሙሮች ምልከታቸው ለጭፈራ ባይሆን Christ ን ማስተዋወቂያ ቢሆን፣ ይሄኛውን ደግሞ ድባብ እናጥፋውና ደግሞ እስቲ በቃ መንፈስ ቅዱስ የሚገኝበት በቃ የ worship ቤት ልክ እንደ Hillsong። አንድ ወንድሜ ያለ አሁን እግዚአብሔር ይርዳው፣ ሁሌ እጸልይለታለሁ። እንደዚህ አይነት ነገር ማምጣት እፈልጋለሁ የሚለኝ ልጅ አለና ሁሌ እጸልይለታለሁ። እንደዚህ አይነት ነገር ውስጡ ስላለ ያውቀዋል። ይሄንን ያለ ልጅ አንድ ልጅ ብቻ ነው እስካሁን፣ ከሌላ ሰው አልሰማውም። እሱም ይሄም ዘማሪ በጣም ወዶ ዘማሪ ነው እና ይሄን ነገር እንደሚያመጣ ተስፋ አደርጋለሁ ውስጡ ስላለ። በቃ worship ብቻ ካየው ነጮች ካያቸው አሁን እንደው ሽሮ የለውም፣ በርበሬ የለውም፣ ጠላት የለውም፣ Holy Spirit እያሉ አንተ በቃ ድንቅ ነህ፣ ልዩ ነህ ምናምን እንዲህ የምንልበት መቼ ነው? የኔም ናፍቆት እና በዝቷል። አዎ፣ መቀነስ ይቻላል፣ ይቻላል። አንደኛ perform ስለሆነ ነው። እንደዚህ አይነት ነገሮች ለምሳሌ ሁለት ሶስት አራት ዘማሪዎች ተጋብዘን ሊሆን ይችላል። አንደኛው ድብልቅ አድርጎት በቃ ወንበሩ እስኪሰባበር የሆነ ነገር ሊፈጠር ይችላል። ያኛውስ እንዴት አድርጌ ነው አሁን ደግሞ የኔን ብሎ ነው የሚነሳሳው እንጂ እግዚአብሔር የሰጠውን መልእክት፣ እግዚአብሔር የሰጠውን ያንን የከበደው ላዩ ላይ ያለውን ነገር ሁሉ ለማቅረብ ህዝቡን ለመባረክ ብዬ አላስብም። ብዙ competition ስለማይ ወንድሞቼም ስለሆኑ ከዛ አንጻር ነው ማድረገውና ቢስተካከል የጠፋ ነገር አለ። ቤተክርስቲያን ውስጥ የ Holy Spirit እንቅስቃሴ ብዙ ጠፍቷል። ጩኸት ስለበዛ፣ የሆነ ነገር ስለበዛ ያለን ስለሚመስለን ነው እና ቢመለስልን ወደኋላ የነበረው ክብር በቃ ዝም ብለን ፍስስ የምንልበት ነገር ቢመጣልን ደስ ይለኛል።
በጣም በጣም ድንቅ ነገር ነው።
ከዛ አንጻር ነው።
እግዚአብሔር አምላክ ያክብርህ። ምክንያቱም ትልቅ ምክር ነው። Balance የማድረግ ጉዳይ ወሳኝነት አለው። የሚቀርበው ምንም ለእግዚአብሔር ቢሆን በሰው ፊት ነው።
ትክክል። Thank you.
ምንም ለእግዚአብሔር የሚሰጥ መስዋዕት ቢሆንም ነገር ግን በግላችን የምናቀርበው መስዋዕት አይደለም። በሕዝብ ፊት ነው፣ በሚያምኑም በማያምኑም ፊት። ሁሉም ማስደሰት አንችልም።
አንችልም።
የሁሉንም ፍላጎት ማምጣት አንችልም። አንዳንዱ ሰው በጣም celebrate ሊያደርግ ይፈልጋል። አንዳንዱ ሰው በለሆሳስ በጣም በዝግታ ለማምለክ ይፈልጋል። የኑሮም ሁኔታ እንደዛው ነው። የእድሜ ሁኔታ እንደዛው ነው። Status ህ በራሱ የሚያመጣቸው ጉዳዮች አሉት። ብዙ ነገር አለው። አምልኮ ዘርፈ ብዙ ገጽታዎች በውስጡ ያካተተ ጉዳይ ስለሆነ፣ የዝማሬ አገልግሎት በጣም ከ emotion ም ጋር የተገናኘ ጉዳይ ስለሆነ ማለት ነው። ግን ያም ሆነ ይህ ደግሞ balancing ለአይምሮ በሚመች መንገድ ያህል balance ማድረጉ በራሱ ባለአይምሮነት ነውና ስለሰጠህን ምክር በጣም አመሰግናለሁ ጆይሲ። እግዚአብሔር አምላክ ያክብርህ። እንግዲህ በብዙ ደግሞ ካሴትህ ማነው አልበምህ ደግሞ አልቆ እንደምንሰማው እንደምንባረክበት አምናለሁኝ። እነዚህንም ደግሞ የራሳቸውን ዝማሬ ይዘው ለሚመጡ ሰዎች ያለህን ማበረታታት፣ ያለህን የዝማሬ choir ኦች team እነሱንም አበረታታቸው ብናጠቃልል መልካም ነው ብዬ አምናለሁ።
እሺ ፓስተር፣ በጣም ደስ ይለኛል። ያ እንግዲህ ሁሉም እንዲበረታታ ነው የምፈልገው። ሁሉም ደግሞ focus ኣቸው Christ እንዲሆን፣ ግባቸው ኢየሱስን ልክ እንደነ እስጢፋኖስ ሲወገሩ በአብ ቀኝ ቆሞ አየሁት እንዳለው ያ የምንናፍቅበትን ነገር አሁን ከዚህ በኋላ የሚያወጡ ዘማሪዎች ጌታ ይባርከው። By the way ይድኔ ይድንዬ ይድነቃቸው ተካ ከይድኔ ጋር ብዙ ዘመን አገልግለናል። ከ high school ጀምሮ እሱ የአዲስ ከተማ school፣ እኔ የከፍተኛ አራት ሆነን fellowship ብዙ አገልግለናል። በየቦታው ብዙ አገልግለናል። የተቀባይ እግዚአብሔር ቃል ቤተክርስቲያን ላይም አብረን አገልግለናል ብዙ። ይህን አሁን በስተመጨረሻ የወጣው መዝሙር
Wow!
ማለት ሌሎቹም በጣም ብዙ መዝሙር ከይድኔ በፊት በረከት ተስፋዬ አውጥተዋል። በጣም ቆንጆ መዝሙር ነው ያወጣልን። እኔ ግን አሁን የሚሰማኝ ምንድን ነው ካላችሁኝ፣ ይሄ አንዳንድ መዝሙሮች ቤተክርስቲያን ውስጥ የነበሩ የተረሱ መዝሙሮች spirit ኣቸው ይሄ የምንናፍቅበት ነገር ተመልሶልናል ብዬ ነው የማስበው። እውነት።
Beautiful.
እና ይሄ ውበቱ ውጤቱ በጣም በጣም ደስ የሚያሰኝና ከሀ እስከ ፐ ያለውን መዝሙር በደንብ ሰማሁት። ናፍቆት ኢየሱስ የሚለው ስም ራሱ ብዛቱ ኢየሱስ ጠፍቶ ስለነበረ ብዙ እንዲህ ተደርጓል፣ እንዲህ ተሰበረ፣ ተፈለጠ ሆኖ በዛብንና ኢየሱስ ጠፍቶብን ነበር። Thank you ስለመለስክልን ኢየሱስን። ከዚህም በኋላ የሚያወጡ ዘማሪዎች ቢበረታቱ፣ አቅማቸው ጉልበታቸው በርትቶ ሁሌ በቃ ደግሞ እውነት እኔ ሁሌ የማረገውን ነው፣ የማላረገውን አልመክራችሁ። በእግዚአብሔር ፊት ድፍት ብላችሁ በቃ እንደው ረጅሙን ካፌ የምታጠፉበት ተቆርሶ ጸሎት ብቻ ላይ ብታረጉት፣ ጥቂቷን ሻይ እየጠጣችሁ ከ enjoy አድርጋችሁ ከዛ ድብቅ የምትሉበት፣ ስውር የምትሉበት፣ ይሄ ዓለም እንዳያገኛችሁ፣ የዓለማዊ ነገር ሁሉ እንዳያገኛችሁ፣ ክፋት እንዳያገኛችሁ፣ ለዓለም ሳትመቹ ለእግዚአብሔር ሀሳብ ብቻ ተመችታችሁ መጥቶ ንጥቅ እንዲያደርጋችሁ እንዲወስዳችሁ ነው ናፍቆቴና ወዳችኋለሁ።
ከይድኔ በጣም የወደድከውና የተነካህበትን አንድ አዝማች እስክትዘጋጅ ድረስ እኔ መሰነባበቻ ቃሌን ላሰማ። የተወደዳችሁ የግሎሪ ዞን ሚዲያ እና የቲቲቪ Worldwide channel ቤተሰብ አድማጭ ተመልካቾች፣ ኢትዮጵያውያን፣ ኤርትራውያን፣ በነበረን ቆይታ እንደተባረካችሁ፣ እንደተዝናናችሁ፣ ደስ እንደተሰኛችሁ አምናለሁኝ። እግዚአብሔር ደግሞ በሰጠን በዚህ ጊዜ አገልግሎታችን ለብዙዎች ደግሞ እንዲዳረስ subscribe አድርጉ፣ share አድርጉ፣ like አድርጉት ቪዲዮን፣ እንዲሁ ደግሞ ሀሳብ አስተያየቶቻችሁን comment አድርጉ። እግዚአብሔር ዘመናችሁን ይባርክ። መጨረሻውን እስቲ አምልኮ ከጆይስዬ ጋራ ስናመልክ እናንተን በመላው ስቱዲዮ ባለሙያዎችና እንዲሁም ከታዳሚዎቻችን ጋራ በመሆን ከእለቱም የፕሮግራማችን ስፖንሰር ጋራ thank you እያልን በዚሁ እሰናበታችኋለሁ። በሚቀጥለው ፕሮግራማችን በሚቀጥል ባርኮት እንገናኛለን። ጸጋ ይብዛላችሁ። እግዚአብሔር ምድራችንን በሰላም ይባርክ።
በጣም የምወድሽ ሚስቴ፣ እግዚአብሔር ይባርክሽ። በጣም ወድሻለሁ። ከኔ ጋር ስላለሽ ፍቅር አብረሽኝ ስላለሽ፣ by the way እያንዳንዱን በየመድረኩ የምለብሳቸው ልብሶች የምትመርጥልኝ ሚስቴ ነች።
ዲዛይን ታደርግ ነበር ወይንስ ዝም ብላ ከመልመድ የተነሳ ነው?
ድሮም ቢሆን ዘናጭ ነች።
አይ፣ ቀይ መልክ አይፈጅም ይባላል።
እሷን ከማግኘት
ቀይ ሰው አሁን እኔ ላይ invest ስታደርግ ታውቃለህ፣ በጣም ረጅም ነገር ደመቅ ፈካ በራ ምናምን ያለ ነገር እየፈለክ ነው። አሁን ቀይ ሰው መልክ አይፈጅም ይባላል።
አዎ፣ ልብስ ግን ይፈልጋል።
አዎ፣ እና እያየው ነው ዝነጣ።
አንድ ልብስ ከምን ሸሚዝ ጋር፣ አንድ የሆነ ነገር ከሆነ ነገር ጋር፣ እያንዳንዱ ነገር እንደው ባትኖር እንኳን የሆነ ነገር ልለብስ አስቤ ነበር፣ ዛሬ ምን ላድርግ ስል እስቲ ዝም ብለህ አለበስና ፎቶ አንስተህ ላክልኝ ትለኛለች።
የዚህን ያህል አስፈቅደህ ነው የምትለብሰው?
ማለት እኔ አንድ ቀን እንዲህ normal ልብስ ለብሼ ወጥቼ ቆይቷል። እንዴ ጆይ ሰላም ነው አሉኛ የሆኑ ሰዎች። ምን ነው አልኳቸው። አይ ዛሬ አለባበስ ነው ሲሉኝ ፕሮግራሙ የሚጀምረው ፕሮግራም 2 ሰዓት ይቀረው ስለነበረ ጓደኛዬን መኪና ተውሼ ቀጥታ መጥቼ እንደ ድንገት ወደ ቤት ስገባ ሚስቴ አለች። አንቺ ባለመኖርሽ ነው ይኸውልሽ በቃ እንዲህ ተፈጠረው፣ በቃ የሆነ ልብስ ልበስ ብዬ ዘንጬ ወጣሁ። እና በጣም ነው የምወድሽ ውዷ ሚስቴ፣ ጣፋጬ ሚስቴ እወድሻለሁ። በቃ እኔ ልጆቼንም ኤቫንዬን፣ ኤልናታን፣ ያኮል፣ ኤሊዮራ አራት ልጆች አሉ። በጣም ነው የምወዳቸው። ከዛ ውጭ የምለው የቤተ ክርስቲያን ፓስተር አሁን በአሜሪካን ሀገር ይገኛል።
ፓስተር ሚኪ ባለበት እግዚአብሔር ጸጋውን ያብዛልህ። እወድሃለሁ። ሌሎችም በተቀባይ እግዚአብሔር ቃል ቤተክርስቲያን በአዲስ አበባ ያለችው አጥቢያ ፓስተር ቴዲ፣ እንዲሁም ከስሩ የምታገለግሉ ፓስተር ደሱ፣ ሌሎቻችሁ ጠቅላላ ስማችሁን እንዳልጠራ ጊዜ ስለማይበቃ ነው። በጣም ወዳችኋለሁ። አብሬያችሁ እየሰራው ስላለ የእግዚአብሔር መንግስት እየሰጣችሁኝ ጸጋ እንዲበዛልኝ እየጸለያችሁልኝ ስላላችሁ በጣም ወዳችኋለሁ። በተረፈ ዘማሪዎችን ጠቅላላ ወዳለሁ፣ ሰባኪዎችን
እንዲሁም ሰባኪዎችን እንዲሁም ነቢያቶችንም።
እንዲሁም ነቢያቶች፣ አዎ፣ እግዚአብሔር የሰጠን ጠቅላላ ወንጌላውያኖች by the way
እንዲሁም ወንጌላውያንን አዎ እንደ እያልክ ቀጥል። እንዲሁም አስተማሪዎችንም እያልክ እ?
ታስበው አቁም እኮ ብዙ ጊዜ ወንጌላውያን ስማቸው የጠፋ ይመስለኛል። ብዙ ጊዜ የሉም፣ አሉ፣ ግን ስማቸውን የሚያነሳ የለም። Still እኛ ቤት ውስጥ ወንጌላዊ አለ። ወንጌላዊ ደንበል፣ ወንጌላዊ ደሱ በጣም ወንጌል የሚሰሩ።
እኛም ጋር አለ እሱ እንኳን።
እናንተ ጋር የለም አላልኩም። ያለውን እኛ ቤት ይሄን ይመስላል እንግዲህ።
በጣም ድንቅ ነገር ነው።
Thank you ፓስተር።
እግዚአብሔር አምላክ ያክብራችሁ። በዚሁ አጋጣሚ ፕሮግራማችንን ስፖንሰር በማድረግ ምርታችሁን፣ አገልግሎታችሁን እኛንም ደግሞ በማዘነጥ የእብድ ማሳ መስለን እንዳንወጣ ማድረግ ትችላላችሁ። ለዚህ ፕሮግራም ስፖንሰር የሚሆኑ አልባሳቶችን በማቅረብ እንደዚህ ዲዛይነሮች አሉ እና ብዙ ጊዜ እንለካህ ምናምን ምናምን ሲሉኝ busy የሆንኩኝ እያስቸገርኳቸው ነውና እነሱ አሁን ቢመጡና ቢያለብሱ አንደኛ ስራቸውን ያስተዋውቃሉ፣ ሁለተኛ እኛም እንዳልኩት አሁንም ልድገመው የእብድ ማሳ መስለን አንድ ቢጫ፣ አንድ ነጭ፣ አንድ ኮከብ፣ አንድ ደግሞ ጨረቃ የሚመስል ልብስ እየለበስን ሲያዩን መነጽር ስላላረኩ ነው እንዲህ የተዥጎረጎረብኝ እንዳይሉ ይድናሉ። እና አይደል?
ትክክል። ቢያለብሱ ጥሩ ነው።
ጸጋ ይልበሱ።
አሜን። መንፈስ ቅዱስ አለ የኔ ወዳጅ አለ ሳያስነካኝ አለ ኧረ አለ የኔ ደስታ አለ። ብቸኝነት አይሰማኝ፣ ብቻዬን አይደለሁም። ኧረ አለ መጽናኛዬ አለ፣ ኧረ አለ መበርቻዬ አለ፣ ኧረ አለ ደባቂዬ አለ፣ ኧረ አለ የኔ ደስታ አለ፣ መጽናኛዬ አለ፣ አዎ መበርቻዬ አለ፣ የኔ ሞገስ አለ፣ አዎ ቤቴን ሞልቶታል። የሩቅ ዘመን ክብሬ አዬ መበርቻዬ አለ፣ ደስታዬ አለ፣ አዎ መበርቻዬ አለ። አንዴ ነክተኛል ሌላውን ለምጄ መኖር አቃተኝ፣ ተሸንፊያለሁኝ ኢየሱስ በፍቅር መቼም ያንተው ነኝ። ፍቅር ልቤ ውስጥ አለ፣ ፍቅር አጥንቴ ውስጥ፣ ፍቅር መንፈሴን ዘልቋል፣ ፍቅር አጥለቅልቆኛል። ፍቅር ልቤ ውስጥ አለ፣ ፍቅር መንፈሴ ውስጥ፣ ፍቅር ፍቅር ለሌላ መኖር አልችልም ኢየሱስ አባቴ፣ ለሌላ መቆም አልችልም ኢየሱስ አባቴ፣ ለሌላው መኖር አልችልም። ገብተሃል ኢየሱስ አባቴ፣ ለሌላ መቆም አልችልም። ክብር ዝናን ቶሎ ለምዳለሁ፣ ብሩ ወርቁ
ሰላም ቅዱሳን፣ የተወደዳችሁ የ TIC family፣ እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ እንደምታውቁት በእነዚህ 2 ቀናቶች ውስጥ እግዚአብሔር አምላክ የሰጠንን ትልቅ ራዕይ ወደ መፈጸም የምናመጣበት ተቋማዊ ቁመና ልናስይዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የ TIC ፕሮጀክትን በዘርፈ ብዙ ፕላኖች፣ እቅድና ራዕዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ልታግዙ ለምትፈልጉ፣ አብራችሁ ልትቆሙ ለምትፈልጉ፣ መልካምን ልብ፣ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን፣ የምታከብሩን፣ እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር system፣ የ fundraising system create ተደርጓል። ያ የ fundraising system በቴሌብር ውስጥ ሰዎች ከ3 ብር ጀምረው በ5 ብር፣ 10 ብር፣ 100 ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና፣ ወርሃዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ platform ነው። ስለዚህ ይሄ የቴሌብር የ fundraising system በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት፣ scroll አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም more የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ scroll ስታደርጉት የምታገኙት በእንግሊዝኛ fundraising፣ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን፣ ለተለያየ አይነት ህፃናት ማሳደጊያ፣ ለተለያየ አይነት የ fundraising system ይሄንን platform የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ International Church ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ subscribe በማድረግ የቀን፣ የሳምንት፣ የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁን ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ፣ አሸዋ ወይም ብሎኬት መስራት የምንችልበት፣ መግዛት የምንችልበትን ልግስና በማድረግ አብራችሁን ይህን ታላቅ ተቋም እንገንባ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ሻሎም። ሰላም ሰላም፣ የእግዚአብሔር ጸጋና ባርኮት ይብዛላችሁ። የተወደዳችሁ የ TIC family፣ በተለያየ ዓለም ላይ ሆናችሁ አገልግሎታችንን የምትካፈሉ አብሮ ሰራተኞች፣ ከኛ ጋር የእግዚአብሔርን ጸጋ አብራችሁ የምታገለግሉ ቅዱሳን በአጠቃላይ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እያልኩ ዛሬ እኔ ወንድማችሁ ፓስተር ካሳሁን ከተሐድሶ ዓለም አቀፍ ቤተክርስቲያን አንድ ትልቅ የምስራች ይዤላችሁ ወደ እናንተ ጋር መጥቻለሁ። ይህም የምስራች እግዚአብሔር አምላካችን የሰጠንን ታላቅ ራዕይ ወደ መታየት፣ ወደ መጨበጥ የምናመጣበትና በብዙ መለቀቅ ለብዙዎች፣ ለብዙ ሚሊዮኖች በረከት ወደምንሆንበት ትልቅ ተቋማዊ ቁመና ልናሳድገው የመሰረት ድንጋይ በዚህ አጋጣሚ አብራችሁን ለነበራችሁ፣ ከኛ ጋር የእግዚአብሔርን ደስታ ለተደሰታችሁ ሁሉ ከልብ የሆነ ምስጋናዬን አቀርባለሁ። እግዚአብሔር የሰጠንን ይህንን ታላቅ ራዕይ የእግዚአብሔር መንግስት አገልጋዮች፣ መሪዎች፣ businessman፣ የ business womens፣ የተለያዩ አይነት ደግሞ professionals የሚፈልቁበት ይህ ታላቅ ማዕከል ሊገነባ የመሰረት ድንጋይ አኑረን ቀጣዩን እርምጃ ለመራመድ እነሆ ሀ ብለን ስንጀምር በዚህ ውስጥ አረጋውያንን ለመጦር፣ ወላጅ አልባ ሕፃናቶችን ለማገዝና ለማሳደግ እንዲሁም ዘርፈ ብዙ የአመራር ክህሎት ማሰልጠኛ ማዕከልን ጭምር ያካተተ ስራ ለመስራት ስንነሳ እግዚአብሔርን ታምነን ቅዱሳንን ደግሞ በዚህ ስራ ውስጥ አስተባብረን ሁሉን አስጀምሮ ሁሉን በሚያስፈጽም በአምላክ ላይ ታምነን ነው። ስለዚህ እናንተም በተለያየ ዓለም ላይ ያላችሁ ወገኖች ከእኛ ጋር አብራችሁን screen ኑ ላይ በምታገኙት አድራሻ ከእኛ ጋር አብራችሁ የእግዚአብሔርን መንግስት ስራ እንድትሰሩ የአክብሮት ጥሪዬን አቀርብላችኋለሁኝ። እግዚአብሔር አምላክ በምድር ላይ ብርሃንና ጨው እንድንሆን፣ ለትውልድ የሚተላለፍን ስራ እንድንሰራ ከጠራን፣ እኛም ደግሞ አብረን በዚህ ስራ ውስጥ በሙላት ተሳትፈን ያለንን ሁሉ invest በማድረግ ቀጣዩ ትውልድ ተንከራታች፣ ቦታ አልባ፣ መሰረት አልባ እንዳይሆን ዛሬ አብረን ተረባርበን ትልቁን የእግዚአብሔርን መንግስት ስራ በአንድነት እንድንሰራ የአክብሮት ጥሪዬን፣ የፍቅር ጥሪዬን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ወደ እናንተ ጋር አቀርባለሁ። ስለምታደርጉት ነገር ሁሉ አስቀድሜ አመሰግናለሁ። እግዚአብሔር ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ ስራችሁን ሁሉ ይባርክ፣ ጸጋ ይብዛላችሁ።
Laa morkkiyooni na'ay bigetti wasa wasa wasa.